የተከበራችሁ የሲድራ ቲዩብ ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ከረሱል ሰለላሁ ዐለይሂ ወሰለም ባለቤቶች ውስጥ የረሱል ደስታ በመባል የምትታወቀውን ሰውዳ ቢንት ዘምዓ ታሪክ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። የረሱል ሰለላሁ ዐለይሂ ወሰለም ደስታ። በአባቷ ከምርጧ ሴት ኸዲጃ ቢንት ኹወይሊድ ጋር ትዛመዳለች። በእናቷ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ጎሳ ጋር ትዛመዳለች። በረሱሉላህ ሰለላሁ ዐለይሂ ወሰለም ሕይወት ውስጥ ትልቅ ሚና ያላት ሴት ብትሆንም በሲራ ታሪክ ውስጥ ብዙ ስለሷ ሲነገር አይስተዋልም። የሱሀይል ኢብን አምር ወንድም የሆነው ከባለቤቷ ሰክራን ኢብን አምር ጋር ወደ ሀበሻ ሂጅራ ካደረጉት መካከል ነች። ይህች ምርጥ ሴት እናታችን ሰውዳ ቢንት ዘምዓ ረዲየላሁ አንሃ ትባላለች። ረሱል ሰለላሁ ዐለይሂ ወሰለም ኸዲጃን ካጡ ከ2 ዓመት በኋላ ያገቧት ምርጥ ሴት። ነገሩ የጀመረው ሰውዳ ሀበሻ ምድር ላይ ያለች ነበር። አንድ ቀን በህልሟ ረሱል ሰለላሁ ዐለይሂ ወሰለም ከጎኗ ሆነው ተመለከተች። ከዛም ለባሏ ሰክራን ህልሟን ነገረችው። ባሏም ህልምሽ እውን ከሆነ እኔ በቅርቡ ሞታለሁ፣ አንቺ ደግሞ ረሱልን ሰለላሁ ዐለይሂ ወሰለም የምታገቢ ይመስለኛል አላት። ሰውዳ የባሏ ንግግር አልተዋጠላትም። እንዴት ሊሆን ይችላል አለ። ሌላ ቀን ላይ ደግሞ ጨረቃ ያለችበት ክፍል ድረስ መጥቶ አጠገቧ ሲቀመጥ ተመለከተች። አሁንም ህልሟን ለባሏ ተናገረች። ባሏ ሰክራን ይህማ የተረጋገጠ ነው አላት። ብዙም ሳይቆይ እዛው ሀበሻ ላይ ባሏ ሞተ። ሰውዳ በዚህ ሰዓት እድሜዋ ገፍቷል። አይነ ስውር የሆነው ደካማ አባቷ ብቻ እንጂ የሚንከባከባት አንድም ሰው አልነበረም። ከቆይታ በኋላ ከባሏ ጎሳዎች ጋር አንድ ላይ ወደ መካ ተመለሰች። ቤተሰቦቿ እስልምናን በመቀበሏ ምክንያት ቢያገሏትም አያሰቃዩትም ነበር። ይህ ሰዓት ደግሞ ለረሱል ሰለላሁ ዐለይሂ ወሰለም እጅግ ከባዱ ጊዜ ነበር። ውድ ሚስታቸው ኸዲጃን አጥተው የተሰበሩበት የሐዘን ዓመት። የእስልምናን መልእክት ከተቀበሉ 10 ዓመት ሆኗቸዋል። ረሱል ሰለላሁ ዐለይሂ ወሰለም 50 ዓመታቸው ነው። ቤታቸው ውስጥ ታዳጊ ልጃቸው ፋጢማና ኡሙ ኩልሱም አሉ። በዚህ መሃል ሰዎችን ለትዳር በማገናኘት የምትታወቀው የእናታችን ኸዲጃ ጎሳ የሆነችው ኸውላ ቢንት ሐኪም ረሱል ሰለላሁ ዐለይሂ ወሰለም ድጋሚ ማግባት እንዳለባቸው ስለተሰማት ወደ እሳቸው ሄዳ እንዲህ አለቻቸው። ያ ረሱላላህ፣ ኸዲጃን በማጣቶ ምክንያት ፊቶት ላይ የማየው ሐዘን ምንድን ነው ብላ ጠየቀቻቸው። ሐቢብ አላህም ሰለላሁ ዐለይሂ ወሰለም እርሷ እኮ ውድ ባለቤቴ ናት፣ የልጆቼም እናት ናት፣ ከኸዲጃ በኋላ ማን አለ ብለው አሉ። የዚህ ጊዜ ኸውላ ሁለት ሴቶችን ለእርሷ አስቤያለሁ አለቻቸው። አንደኛዋ ባሏ የሞተባትና እድሜዋ የገፋ ሴት ነች፣ አንደኛዋ ደግሞ ልጅ ነች በማለት ገለጸችላቸው። ረሱል ሰለላሁ ዐለይሂ ወሰለም ማን ናቸው ብለው ጠየቁ። አንደኛዋ የውድ ጓደኛዋ ልጅ አይሻ ቢንት አቡበክር ነች፣ አንደኛዋ ደግሞ ሰውዳ ቢንት ዘምዓ ብላ መለሰች። አሁንም ረሱል ሰለላሁ ዐለይሂ ወሰለም ለምን ሰውዳን እንደመረጠችላቸው ጠየቋት። እንዲህም አለች፣ ሰውዳ በጣም ሰው ወዳጅ እና ተጫዋች ሴት ነች። ለእስልምና ስትል ሂጅራ አድርጋለች፣ ተቸግራለች። እድሜዋ የገፋና የእርሷ 5 ዓመት ታላቅ ብትሆንም በሄደችበት ደስታን ትፈጥራለች። ከሰው አትከራከርም። ከሁሉም ሰው ጋር ሰላም ሆና ተግባብታ ትኖራለች። የእርሷ የሐዘን ዓመት እንደ ሰውዳ ተጫዋችና ቀልድ አዋቂ በሆነ ባህሪ ይሞላል ብዬ ስላሰብኩ ነው። ሀቢበላህም ተስማሙ። ሰውዳን ለማግባትም ሽማግሌ ላኩ። ሰውዳ ይህንን ስትሰማ ማመን ከበዳት። በህልሟ ያየችውና የቀድሞ ባሏ የፈሰረላት እውን ሲሆን ደስ አላት። ጥያቄያቸውን በደስታ ተቀበለች። መህሯ 400 ዲርሃም ብቻ ነበር። ከዚያ በኋላ ለ3 ዓመታት የረሱል ሰለላሁ ዐለይሂ ወሰለም ብቸኛ ሚስት የነበረችው እናታችን ሰውዳ ነበረች። ሱብሓነላህ። የሂጅራው ሰዓት ላይ ሰውዳ፣ ፋጢማ፣ ኡሙ ኩልሱም፣ ኡሙ አይመንና ኡሳማ ቢን ዘይድ ከዘይድ ብን ሐሪስ ጋር ወደ መዲና ተጓዙ። ከ3 ዓመት በኋላ እናታችን አይሻ ለትዳር ዝግጁ የሆነች ጊዜ ከሀቢቡላህ ጋር ተጋቡ። አይሻ በባህሪዋ በጣም ቀናተኛ እንደሆነች ይታወቃል። በእናታችን ሰውዳ ቀንታ ግን አታውቅም። ይበልጥ ልክ እንደ ታላቅ እህቷ ትመለከታት ነበር። በጣም ይዋደዱም ነበር። ሰውዳ የረሱል ሰለላሁ ዐለይሂ ወሰለም ደስታ ናት። እንደሷ ፈገግ የሚያሰኛቸው ሰው አላውቅም ትላለች አይሻ ስትናገር። በአንድ ወቅት ሰውዳ ረሱል ሰለላሁ ዐለይሂ ወሰለም ተጨናንቀው አዝነው ተመለከተች። እሳቸውን ከሁኔታቸው ለማላቀቅ ብላ እንዲህ አለች፣ ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ ትላንትና ሌሊት እየሰገዱ ከኋላ ሆኜ የሰገድኩኝ ሩኩን በጣም ሲያስረዘሙት እንዳይነስረኝ ብዬ ሰግቼ አፍንጫዬን ይዤ ነበር አለቻቸው።
ረሱል ሰለላሁ ዐለይሂ ወሰለም ከፊታቸው ላይ ይነበብ የነበረው ሐዘን እስኪጠፋ ድረስ ሳቁ። እናታችን ሰውዳ ጎበዝ ምግብ ሰሪም ነበረች። የምትሰራው ምግብ ይጣፍጥ ነበር። እናታችን አይሻ ደግሞ እንደሚታወቀው ምግብ ስራ ብዙም አትችልም። እናታችን አይሻ ትናገራለች፣ አንድ ቀን ሰውዳ ቤት መጥታ እኔ ያዘጋጀሁትን ምግብ ለረሱል ሰለላሁ ዐለይሂ ወሰለም ለእርሷም አቀረብኩላቸው። እሳቸው መመገብ ጀመሩ። ሰውዳ ግን እየበላች እንዳልሆነ አስተዋልኩና በቀልድ ምግቤን ካልበላሽ አንስቼ ፊትሽን ነው የምቀባሽ አልኳት። ሰውዳ አሁንም አትበላም። በትንሹ ከምግቡ አንስቼ ፊቷ ላይ ያደረግኩት። ረሱል ሰለላሁ ዐለይሂ ወሰለም ወደ ሰውዳ ዞር አሉና አንቺም መልሽላት አሏት። ሰውዳም ከምግቡ አንስታ ተመሳሳይ ነገር አደረገች። የዚህን ጊዜ ሶስታችንም ሰይድና ዑመር ረሱልን ሰለላሁ ዐለይሂ ወሰለም ፍለጋ እኛ ጋር እስከሚመጡበት ሰዓት ድረስ በሁኔታው መሳቅ ጀመርን በማለት ትናገራለች። ሰውዳ ሌላው ልዩ ባህሪዋ ስለ መሲሁ ደጃል መስማት በጣም ነበር የምትፈራው። እናታችን አይሻና ሐፍሳ እሷን ያነሱባት በፍራቻዋ ይስቁ ነበር። ሰውዳ እጅግ በጣም ቸር ሰውም ነበረች። ሰደቃ ስትሰጥ አይን የላትም ይባላል። ረሱል ሰለላሁ ዐለይሂ ወሰለም ወደ አኺራ ከተሸጋገሩ በኋላ ሰውዳ ከቤቷ አትወጣም ነበር። ቀሪ ዘመኗን መዲና ውስጥ አሳልፋ ወደ አኺራ ልትሸጋገር ስትል በጣም ለምትወዳት እናታችን አይሻ የእርሷን ክፍል እንድትወስድና ቤቷን እንድታሰፋ አማና ብላት በሰይድና ዑመር ኸሊፋነት ዘመን በ85 ዓመቷ ወደ አኺራ ተሻግራለች። ረዲየላሁ ዐንሃ። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።